አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ ተመልካቾቻችን፣ በብዙዎቻችሁ ጥያቄ መሰረት ይህንን አስደናቂና አስተማሪ ታሪክ ክፍል 2 ይዘነው መጥተናል። ከዛ በፊት ሌሎች መልካም ነገር እንዲያደርጉ የመራ ሰው ራሱ መልካም ነገር እንዳደረገ ይቆጠራልና ይህ ቪዲዮ ለበርካቶች እንዲደርስ share ማድረጋችሁን አትርሱ። ፈጣሪ የለም ብለው የሚያምኑ ወይም ፈጣሪ አለ ብለው አምነው ነገር ግን እምነቱ በውስጣቸው ያልሰረጹ ሰዎች እንዳሉ አላህ በቁርአን ላይ እንዲህ ሲል ነግሮናል። የአረብ ዘላኖች አምነናል አሉ። አላመናችሁም ግን ሰልመናል በሉ፣ እምነቱም በልቦቻችሁ ውስጥ ገና ጠልቆ አልገባም። አላህንና መልእክተኛውንም ብትታዘዙ ከስራዎቻችሁ ምንንም አያጎድልባችሁም፣ አላህ መሐሪ አዛኝ ነውና በላቸው ይላል። ስለሆነም የዚህ አይነት ቀላል የሚመስሉ ግን አንቂ የሆኑ ቪዲዮዎች ያላቸው ጠቀሜታ ከፍተኛ ነው ብለን እናምናለን። እናንተም የዚህ አይነት ትርጉም ያላቸው መልእክቶች በርካቶች ጋር እንዲደርስ share በማድረግ፣ ቪዲዮውን like በማድረግ፣ comment በማድረግ ተደራሽ እንዲሆን አድርጉ። ጀዛከላህ ሹክረን። እንጀምር። በክፍል 1 ላይ ፈጣሪ ካለ ለምን አናየውም በሚል ለቀረበላት ጥያቄ ኔይላ የአላህን መኖር ልናውቅ ስለምንችልባቸው መንገዶች በመግለጽ አሳማኝ ምላሽ ሰጥታ ክፍሉ በጭብጨባ ተሞልቶ ፕሮፌሰሩም ተደንቆ ነበር ያቆምነው። አሁን ከዛ እንቀጥላለን። ከክፍሉ መጨረሻ አንድ ድምፅ "ፕሮፌሰር፣ አንዲት ሕፃን ልጅማ እንድታሸንፍህ እንዳትፈቅድላት፣ ልጅቷ የቃላት ጨዋታ ብቻ ነው የያዘችው" አለ በእርጋታ። መግቢያ በሩ ፊት ለፊት ወደ ቆመው ሰው አይኖች ሁሉ ፊታቸውን አዞሩ። ሰውየው ጥቁር ሱፍ ለብሷል። የፊት ገጽታውም ኮስተር ያለና እጅ ላለመስጠት የቆረጠ ይመስላል። ከዶክተር ኢስቲባን ባልደረቦች መሃል አንዱ ነው። ይህ ሰው በጣም የታወቀ ሳይንቲስትና በዩኒቨርሲቲ ውስጥ ተሰሚነት ካላቸው በፈጣሪ መኖር ከማያምኑ እውቅ ኤቲስቶች መሃል አንዱ ነው። ስሙም ዶክተር ሚጌል ራሚሬዝ ይባላል። ተረጋግቶ ሰክኖ የነበረው የክፍሉ ድባብ በድጋሚ በውጥረት ተሞላ። ኔይላ ፊቷን ወደ ሰውየው ዘንድ አዞረች። አይኖቿ በራስ መተማመንን ስሜት ተሞልተዋል። ክርክሩ ከማብቃት የራቀ መሆኑ ገብቷታል። አሁንም ገና መልስ ያላገኙ በርካታ ጥያቄዎች ይቀራሉ። ዶክተር ሚጌል ወደፊት መጣ። አይኖቹ በጥርጣሬ ተስለዋል። "እሺ ትንሿ" አለ እጁን በደረቱ ላይ አነባብሮ። "በክርክርሽ በጣም የምትተማመኝ ትመስያለሽ። ነገር ግን ከመቀጠላችን በፊት አንድ ነገር እንድጠይቅሽ ፍቀጅልኝ። ኢስላም የፍቅር ሃይማኖት ነው ብለሽ ታምኛለሽ?" ሲል ጠየቃት። ኔይላ ያለምንም ማመንታት ጭንቅላቷን በአዎንታ ነቀነቀች። "በደንብ ፕሮፌሰር፣ ኢስላም የፍቅር፣ የእዝነትና የፍትህ ሃይማኖት ነው" አለች። ዶክተር ሚጌል አላገጠ። "የፍቅርና የእዝነት ነው ያልሽው?" የድምፅ ቅላጼው ባለማመንና በጥርጣሬ ተሞልቷል። "እንግዳውስ አንድ ነገር አብራሪልኝ። ኢስላም እውነት የሰላም ሃይማኖት ከሆነ ታዲያ ለምን በስሙ የሚደረጉ በርካታ ደም መፋሰሶችንና ግድያዎችን እናያለን? በሃይማኖትሽ ባንዲራ ስር የሚደረጉ የጦር ውጊያዎችን በምን መልኩ ነው አሳማኝ የምታደርጊያቸው? እምነትሽ ንጹሕ ከሆነ ሰዎች ለምን ሌሎችን ለመጉዳት እርሱን ተጠቅመው ተግባራቸውን ምክንያታዊ ያደርጋሉ?" ሲል ጠየቃት። በታዳሚው መሃል ጉርምርምታ ተነሳ። አንዳንድ ተማሪዎች በጥያቄው በመስማማት ጭንቅላታቸውን ነቀነቁ። ሌሎቹ ደግሞ በተስፋ መልሱን መጠበቅ ጀመሩ። ኔይላ ለአፍታ ያህል ጸጥ እንዳለች ቆየች። ከዛም በጥልቀት ተነፈሰችና በተረጋጋና ግልጽ በሆነ ሁኔታ ተናገረች። "ፕሮፌሰር፣ ቢላዋዎች ጠቃሚ ናቸው ብለህ ታምናለህ?" ስትል ጠየቀችው። ዶክተር ሚጌል ፊቱን አኮሳተረ። "ምን ማለትሽ ነው?" ሲል ጠየቀ። "ቢላዋ" ስትል ኔይላ ደገመችለት። "ጠቃሚ መሳሪያ ናቸው ብለህ ታምናለህ?" ዶክተር ሚጌል ላፍታ ያህል አመነታና በአዎንታ በመስማማት ጭንቅላቱን ነቀነቀ። "አዎን፣ እንዴታ! ቢላዋዎች ምግብ ለማብሰል ይረዱኛል። ለዕለት ተዕለት ሕይወታችን አስፈላጊ የሆኑ ነገሮችን ለመቁረጥ ይጠቅማሉ። ኔይላ በስሱ ፈገግ አለች። "ነገር ግን ፕሮፌሰር፣ ቢላዋ ሰዎችን ለመጉዳትም ጥቅም ላይ መዋል ይችላል። የዶክተር ሚጌል የፊት ገጽታ ተለወጠ። ንግግራቸው ወዴት አቅጣጫ እያመራ እንደሆነ የተገነዘበ ይመስላል። ሰው ወንጀል ለመፈጸም ቢላዋን ከተጠቀመ መወቀስ የሚገባው ቢላዋው ነው ወይስ ቢላዋውን በስህተት የተጠቀመው ሰው? ክፍሉ እንደገና በዝምታ ተዋጠ። የተወሰኑ ተማሪዎች እይታ ተለዋወጡ። አንዳንዶችም የሕፃኗ ልጅ መከራከሪያ ምን ያህል ጠንካራ እንደሆነ አንሾካሾኩ። ዶክተር ሚጌል ከንፈሩን አጣበቀ። ነገር ግን ኔይላ አልጨረሰችም ነበር። "ፕሮፌሰር፣ ጅምላ ጨራሽ መሳሪያን ለመፍጠር ሳይንስን በስህተት የሚጠቀሙ ሰዎች አሉ። ለሚፈጠረው ውድመት መወቀስ የሚገባው ሳይንስ ራሱ ነው?" ዶክተር ሚጌል ወደ ውጭ በኃይል ተነፈሰ፣ ግን ወዲያውኑ መልስ አልሰጣትም። ኔይላ ቀጠለች። "ኢስላም ሰላምን የሚያስተምር ሃይማኖት ነው።
ነገር ግን ለራሳቸው ጥቅም ሲሉ፣ ለራሳቸው ራስ ወዳድ ዓላማ ሲሉ አስተምህሮቱን አዛብተው የሚጠቀሙ ሰዎች ይኖራሉ። ልክ ሳይንስን፣ ቴክኖሎጂን እንደዚሁም ፖለቲካን እንኳ ለተሳሳተ ምክንያት በስህተት የሚጠቀሙ ሰዎች እንዳሉ ሁሉ ችግሩ ያለው ከኢስላም ጋር አይደለም። ይልቁንም ሰዎች በትክክል ወይም በስህተት ለመጠቀም በሚያደርጉት ምርጫ የሚወሰን ነው። ክፍሉ ጸጥ ረጭ እንዳለ ነው። መጀመሪያ ላይ ቃላቶቿን ተጠራጥረው የነበሩ አንዳንድ ተማሪዎች አሁን በጥልቅ ሐሳብ ውስጥ የገቡ መሰሉ። ጥቂቶች እንዳሳመናቸው በመግለጽ ጭንቅላታቸውን በአዎንታ ነቀነቁ። ዶክተር ሚጌል በጥልቀት ተነፈሰ። ለክርክሯ መልስ እንደሚሰጥ ሰው ቃጣውና ከዛ ተወው። የፊት ገጽታው ተቀይሯል። ትዕቢቱ ተንፍሶለታል። በተመስጦ ውስጥ በማሰላሰል ስሜት ውስጥ ገብቷል። በመጨረሻ በድጋሚ ተናገረ። እሺ አለ። ድምፁ ከዚህ በፊቱ የበለጠ ቀንሷል። Logic ሽን፣ አመክንዮሽን እረዳለሁ፣ ግን አንድ የመጨረሻ ጥያቄ አለኝ ላንቺ። ወደፊት አሰገገ። አይኖቹን አጥብቦ ተመለከታት። አምላክ የእውነት ካለ መጀመሪያውንም መጥፎ ነገር እንዳይፈጠር ለምን አልከለከለም? ለምን ሰዎች ክፋትን እንዲመርጡ እስከናካቴው ፈቀደ? የኔይላ እይታ ተለሳለሰ። ድምጿ ረጋ ያለ ግን ጠንከር ያለ ነው። ፕሮፌሰር ስትል ጠየቀችው፣ ወላጆች ልጆቻቸውን መራመድ ሲያስተምሩ አይተህ ታውቃለህ? ዶክተር ሚጉኤል ትንሽ ኮስተር አለ። አዎን፣ እንዴታ አለ። ንግግሩ እንደገና ጀመረ። ነገር ግን በዚህ ጊዜ በክፍሉ ውስጥ ያለው ውጥረት ተቀይሮ ነበረ። ጥርጣሬው አሁንም አለ። ሌላም ነገር ግን ስር እየያዘ ነበረ። የማይሰማ የማይካድ የማወቅ ጉጉት። እንዳይወድቁ ሁልጊዜ ይዟቸዋል ስትል ጠየቀችው። ዶክተር ሚጌል አይ በማለት ጭንቅላቱን በአሉታ ነቀነቀ። አይ፣ ልጁ በራሱ መራመድ እንዲሞክር ይፈቅዱለታል። ኔይላ ፈገግ አለች። ልጁ እንዲወድቅ የሚፈቅዱለት ለምንድን ነው? ዶክተር ሚጌል ጸጥ አለ። ላፍታ ያህል ሐሳብ የገባው መሰለና ከዛ ቀጥሎ ምክንያቱም ልጁ ካልወደቀ ቆሞ በአግባቡ መራመድ አይማርም። ኔይላም አላህም ሰዎችን የሚያስተምረው እንደዛ ባለ መንገድ ነው። የሰው ልጆችን ምርጫ እንደሌላቸው ሮቦቶች አድርጎ አልፈጠራቸውም። በጥሩና በመጥፎ መሃል የምንመርጥበት ነፃነት ሰጥቶናል። ምክንያቱም በዚህ ምርጫችን ብቻ ሲሆን ነው የጥሩነትን ዋጋ በራሱ የእውነት መረዳት የምንችለው። ክፍሉ የበለጠ ጸጥ አለ። ቀደም ብለው ተጠራጥረው የነበሩት ተማሪዎች አሁን የተለያየ የፊት ገጽታ ማሳየት ጀምረዋል። አንዳንዶቹ በሐሳብ ሲሰምጡ፣ ሌሎቹ ደግሞ የተደነቁ መሰሉ። ነገር ግን ዶክተር ሚጌል መሸነፍ አልፈለገም። በድጋሚ ተናገረ። ግን ኔይላ፣ አምላክ የእውነት በፍቅር የተሞላ ከሆነ ጀሃነምን፣ ሲኦልን ለምን ፈጠረ? በእሱ የማያምኑ ሰዎችን ለምን ይቀጣል? ጥያቄው አንዳንድ ተማሪዎችን በማስማማት ራሳቸውን እንዲነቀንቁ አደረጋቸው። በስነ መለኮታዊ ክርክሮች ወቅት በኤቲስቶች ተዘውትረው ከሚጠየቁ ጥያቄዎች መሃል ይህ አንዱ ጥያቄ ነበረ። ኔይላ ተረጋግታለች። ዶክተር ሚጌልን ተመለከተችውና ረጋ ባለ የድምፅ ቅላጼ ፕሮፌሰር፣ አንተ ጥሩ መምህር ነኝ ብለህ ታስባለህ? ስትል ጠየቀችው። ዶክተር ሚጌል በስሱ ፈገግ አለ። እንዴታ አለ። ለተማሪዎች ፈተና ትሰጣለህ? ስትል ጠየቀችው። ዶክተር ሚጌል ጭንቅላቱን በአዎንታ ነቀነቀ። አዎን፣ የትምህርት ስርዓቱ አካል ነው እርሱ። ያላጠኑ ተማሪዎች ካሉ፣ ያልሞከሩ ተማሪዎች ካሉ ፈተናውን አያልፉም። እንዲህም ሆኖ ጥሩ ውጤት ትሰጣቸዋለህ? ዶክተር ሚጌል ጭንቅላቱን በአሉታ ነቀነቀ። እረ በፍጹም፣ ካላጠኑ ጥሩ grade ወይም ውጤት ማግኘት አይገባቸውም አለ። ኔይላ ፈገግ አለች። በሕይወትም እንደዛው ነው ፕሮፌሰር። አምላክ ፈተና ሰጥቶናል። ፈተናውን ለማለፍ የሚያስፈልጉንን መመሪያዎች ሁሉም ሰጥቶናል። ነገር ግን እነዚህን ሁሉ መመሪያዎች ችላ ለማለት የመረጠ ሰው ያንኑ ጀነት ቢያገኝ ፍትሐዊ ነው ብለህ ታስባለህ? ጥሩ ለማድረግ ከሚታገሉት ሰዎች እኩል ጀነት ቢገባ? ዶክተር ሚጌል ዝም አለ። መጀመሪያ ላይ ሲጠራጠሩ የነበሩት አንዳንድ ተማሪዎች አሁን የኔይላን መከራከሪያ ፍሬ ነገር መረዳት የጀመሩ ይመስላሉ። ከኋላ የተቀመጠች ሴት ተማሪ ድንገት ወይኔ አምላኬ ስሜት ይሰጣል አለች። ዶክተር ሚጌል በጥልቀት ተነፈሰ። ለመጀመሪያ ጊዜ በክርክሩ የተዘጋጀ መልስ ያጣ መሰለ። ለመግለጽ በሚከብድ የፊት ገጽታ ተመለከታት። ግራ መጋባት ነበረ። የሆነ ነገር ለማሰብ እየሞከረ እንደሆነ ሁኔታው ያሳያል። ከዚህ በፊት አስቦት የማያውቀውን ነገር እየፈለገ ነገር ግን ምንም ነገር ከማለቱ በፊት ሌላ ተማሪ ድንገት ቆመ። እኔ አሁንም ለኔይላ ጥያቄ አለኝ አለ ጎላ ባለ ድምፅ። ድባቡ በድጋሚ በውጥረት ተሞላ። ክርክሩ አላበቃም። ክፍሉ አሁንም በውጥረት ተሞልቷል። ሁሉም ድንገት ከቆመው ተማሪ ለሚሰነዘረው ጥያቄ የኔይላን መልስ እየጠበቀ ነበረ።
አንድ ወጣት ልጅ የተጠቀለለ ፀጉርና የተለመደ ሸሚዝ የለበሰ ማይክሮፎኑን አጥብቆ የያዘ ይመስላል። የወጣቱ ስም ፈርናንዶ ይባላል። መከራከሪያሽ አመክንዮአዊ በመሆኑ አምኛለሁ አለ በራሱ በመተማመን። ግን አንድ የሚረብሸኝ ነገር አለ። አላህ መሐሪና ፍትሃዊ ነው። ግን ታዲያ እንዴት ለኃጢአት ይቅር ይላል? ስህተቶችን ሁሉ ከሰራን በኋላ ጀነት እንድንገባ እንዴት ይፈቅድልናል? ይህ ጥያቄ በስነ መለኮታዊ ክርክሮች ወቅት ተዘውትሮ የሚነሳ ነው። ስለዚህ አሁን ኔይላ በክፍሉ ውስጥ ያሉ ተማሪዎችን ሎጂክና ልብ የሚነካ መልስ መስጠት አለባት። ኔይላ ለስለስ ያለ ፈገግታ አሳየች። ከዛም ፈርናንዶን እንዲህ ስትል ጠየቀችው፣ ፍቅር ይዞህ ያውቃል? ፈርናንዶ ፊቱን አኮሳተረ። ጥያቄው በጥያቄ እንደሚመለስለት አልጠበቀም ነበር። እንዴታ! ከሆነ ሰው ጋር ፍቅር ሲይዝህ ግንኙነቱ ምን እንዲመስል ነው የምትፈልገው? የወደድካቸው ሰዎች የእውነት አውቀውህ ልብህን አውቀውት እንዲወዱ ነው የምትፈልገው? ወይስ ስለተገደዱ ብቻ፣ ምርጫ ስላጡ ብቻ እንዲወዱ ነው የምትፈልገው? ፈርናንዶ ጸጥ አለ። የኔይላን ሐሳብ አቅጣጫ መረዳት ጀምሯል። ግን ንግግሩ እንዲቀጥል ተወው። አምላክ በቀጥታ ለሁሉም ሰው ከታየ፣ ከተገለጠ የእምነትና የምርጫ ነፃነት ለሚባል ነገር ቦታ አይኖርም። ሁሉም ሰው ሌላ ምርጫ ስለሌለው እንደሆነ ያምን ነበረ። ነገር ግን አምላክ በቅን ልባችን እንድንወደውና እንድናምነው ነው የሚፈልገው እንጂ ፍሬ በሌላቸው ማስረጃዎች ተገደን አይደለም። በክፍሉ ውስጥ ያለው ድባብ ከውጥረት ወደ ጥልቅ ማሰላሰል ተቀየረ። ቀደም ብለው ተጠራጥረው የነበሩት ተማሪዎች አሁን ሐሳብ የገባቸው መሰሉ። በትኩረት ሲያዳምጥ የነበረው ዶክተር ሚጌል በመጨረሻ ተናገረ። ስለዚህ አምላክ ሰዎች ከልባቸው እንዲመርጡት የሚፈልግ ነው የሚመስልሽ እንጂ ተገዶ አይደለም ሲል ረጋ ብሎ ጠየቃት። ኔይላ በአዎንታ ጭንቅላቷን ነቀነቀች። አምላክ እውነቱን የምንፈልግበት ነፃነት ሰጥቶናል። በውስጣችንም ብዙ ምልክቶችን ትቶልናል፣ በፍጥረተ ዓለም ውስጥ፣ በመጽሐፎቹ ውስጥ። ነገር ግን እነዚህን ምልክቶች የማየት ምርጫው አሁንም ያለው በእኛው እጅ ውስጥ ነው። ዶክተር ሚጌል በጥልቀት ተነፈሰ። ዕድሜን ሙሉ የፈጣሪን አለመኖር ለማረጋገጥ በመሞከር መልሶችን ስፈልግ ነው ያሳለፍኩት። ነገር ግን የአንቺ የዛሬው መከራከሪያሽ ድጋሚ እንዳስብ አድርጎኛል አለ። አንዳንድ ተማሪዎች የደነገጡ መሰሉ። ዝነኛው atheist፣ በፈጣሪ መኖር የማያምነው ፕሮፌሰር የራሱን እምነቶች መጠራጠር ጀመረ። ይህ ዘወትር የሚፈጠር ነገር አይደለም። ፈርናንዶ ወንበሩ ላይ ተመልሶ ተቀመጠ። ፊቱ ከዚህ በኋላ ተቃውሞን የሚያሳይ አልነበረም፣ የበለጠ ግራ መጋባትን እንጂ። ልቡ ከራሱ ጭንቅላት ጋር የሚታገል ይመስላል። ዶክተር ኢስቲባን ነይላን መጀመሪያ ላይ ሲከራከር የነበረው ሰው አሁን ትንሽ ፈገግ አለ። ይህ ውይይት ከመከራከር በላይ እንዳስብ ያደርገኛል ብዬ አልጠበቅኩም ነበረ አለ። ኔይላ ፈገግ አለች። ኢስላም ስለ መከራከር ብቻ አይደለም ፕሮፌሰር። ኢስላም የልብ ጉዳይ ነው። ከአላህ ጋር ስላለን ዝምድናና ግንኙነት ነው። እውነቱን ለማግኘት ጭንቅላታችንን ስለመጠቀም ነው። ሙሉ ክፍሉ ጸጥ አለ። ማንም ጥያቄ መጠየቅ አልፈለገም። ስለፈሩ አይደለም፣ ችላ ብለውት የነበረ ነገር ካለ በማሰላሰል ላይ ሆነው እንጂ። ምናልባትም በሎጂክ ብቻ ሊረዱት ከሚችሉት በላይ የሆነ ትልቅ ነገር ሊኖር እንደሚችል አሰቡ። ክርክሩ ተጠናቀቀ። ክርክሩ ሲጠናቀቅ በርካታ ተማሪዎች ነይላን ቀረቧት። አንዳንዶቹ የበለጠ ሊያናግሯት ፈልገው፣ ሌሎቹ ደግሞ አይናቸውን ለአዲስ እይታ ስለገለጠችላቸው ሊያመሰግኗት። ነይላን ሲሞግታት የነበረው ፈርናንዶ በመጨረሻ እንዲህ አላት። አሁን በፈጣሪ ማመን እንደምፈልግ አላውቅም፣ ነገር ግን በቁም ነገር መልሶችን መፈለጌን እቀጥላለሁ። ኔይላ ፈገግ አለች፣ ሞቅ አድርጋ። እውነቱን ለመፈለግ የሚደረግ ጉዞ ቆንጆ ጉዞ ነው ፈርናንዶ፣ እንድታገኘው እጸልይልሃለሁ አለችው። ዶክተር ሚጌል ክፍሉን ለቆ ሲወጣ የተከዘ ይመስል ነበረ። ፊቱ ላይ ከዚህ በፊት ይታይበት የነበረው ምሁራዊ ትዕቢቱ አሁን የለም። የተለወጠ ነገር ነበረ፣ እምነቶቹን ድጋሚ እንዲያስብ የሚያደርገው ነገር። ይህ በእንዲህ እንዳለ ክፍሉን በእርጋታ ለቆ ወጣ። እውነቱን ረጋ ብሎ በማስተላለፍ የራሱን ሚና ተወጥቷል። ቀደም ብሎ እንደ ምሳሌ እንደተጠቀሙት ወተት እውነት ግልጽ ነው። የእውነት ሊያዩት የሚፈልጉት ብቻ እውነቱ ምን ያህል ቅዱስ እንደሆነ ይገባቸዋል። እውነቱን የማስተላለፍ ድፍረት ውስጥ ያለው መልእክት ስለ መረጋጋትና መስበክን፣ መልስን ለመፈለግ አመክንዮንና ልብን የመጠቀምን አስፈላጊነት የሚያሳይ ነው። ሁላችንም ከዚህ መልስ እንደተማርን ለእውነቱም የበለጠ እንደቀረብን ተስፋ እናደርጋለን። በሌላ አነቃቂ ታሪክ እስከምንገናኝ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።